ሰላም ጤና ይስጥልኝ ውድ የቦንቱቱ ቤተሰቦች እንደምናችሁ ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም ልብ ሰባሪ የሆነውን የአርቲስት ማዲንጎ አፈወርቅ እልፈትን ነው ማለት ነው። እንግዲህ አርቲስቱ ማዲንጎ አፈወርቅ በዛሬው ዕለት ከዚህ ዓለም በሞት ተለይቷል። ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ እንደሚያስረዳው አርቲስቱ ዛሬ ጠዋት ላይ ህመም ተሰምቶት ባለሙከራ ክፍለ ከተማ በሚገኝ አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ህይወቱ ማለፉ ታውቋል። ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢረጋገጥም ለተጨማሪ ምርመራ አስክሬኑን ወደ ሆስፒታል መላኩን ለማወቅ ተችሏል ይላል። እንግዲህ ይሄ ከፖሊስ ኮሚሽን የተገኘ መረጃ ነው። እንግዲህ አርቲስት ማዲንጎ በሰላም ከቤቱ ትንሽ ህመም ተሰምቶኛል ብሎ ወደ ሐኪም ቤት አምርቷል። ነገር ግን ራሱ እያሽከረከረ ነበረ በወቅቱ የሄደው፣ በራሱ መኪና ነበረ የሄደው። ነገር ግን እንግዲህ በህይወት ሊመለስ አልቻለም ማለት ነው። በዛው አሸልቧል። እንደሚሉት እንግዲህ የድምጽ መቆራረጥ ነው እየተባለም ብዙ መረጃ ይናፈሳል ማለት ነው። እንግዲህ እግዚአብሔር አምላክ ለወዳጅ ዘመዶቹ ለቤተሰቦቹ መጽናናትን ያድላቸው ዘንድ ምኞቴ ነው። እንግዲህ በሀገራችን ብዙዎቹ አርቲስቶች እንግዲህ ሁለተኛ ነው ይሄ ታምራት ደስታም እንግዲህ በራሱ መኪና ሄዶ ነው ሬሳው ወደ ቤቱ የገባው። ፈጣሪ ከእንደዚህ አይነት አደጋ ይሰውረን፣ ወጥቶ ከመቅረት ይሰውረን። መጽናናትን ለቤተሰቦቹ እመኛለሁ ማለት ነው። እንዲሁም ዘማሪ ሆናለሁ ወደ እግዚአብሔር ቤት ሳልመለስ እግዚአብሔር አይውሰደኝ እያለ ነበረ ምኞቱ። እንግዲህ አልተሳካለትም። ሲመኝ የነበረው ምኞት ሳይሳካለት ከዚህ ዓለም በሞት ተለይቷል ማለት ነው። በጣም ያሳዝናል። እግዚአብሔር ነፍስ ይማር በማለት የዛሬውን በዚህ አበቃለሁ። ሰላማችሁ ይብዛ።